የኢትዮጵያን ግዛት አሳቻ ሰዓት ጠብቃ የወረረችው ሙልጭልጭ አቋሟ ሱዳን ከግብጽ ጋር ወታደራዊ ስምምነት መፈጸሟ ታውቋል። ሱዳን በሚያስፈልጋት ሁሉ ወታደራዊ ድጋፍ እንደምትሰጥ ግብጽም ቃል ገብታለች። ዝርዝር ይኖረናል። የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በበኩላቸው ሀገራችንን ቁልቁል ለመግፋት የሚዳክሩ ኃይሎችን ህዝባችን ይዘን እናሸንፋቸዋለን ሲሉ ነው ያስተላለፉት መልእክት። ለሁሉም ዝርዝር አለን፣ ጠብቁን። ከተወሰኑ ዓመታት በፊት በሀገር ውስጥ የተለያዩ ቋንቋዎች በኢትዮጵያ ሰፋ ያለ ሚዲያ ስራ የጀመረው ቢቢሲ ከቅርብ ጊዜያት ወዲህ እጅግ ያጋደሉ መረጃዎችን እየሰጠ ነው በሚል ቀላል የማይባሉ ወገኖች ትዝብት ውስጥ መውደቁ የሚነገረውም ኒው ሚዲያ ትግራይ ያለው ወኪሉም በቁጥጥር ስር ውሏል ተብሏል። የጠራ ዝርዝር ይዘናል። በአርቲስትና የሰብአዊ መብት ተሟጋች ታማኝ በየነ በዋና አስተባባሪነት ሲዘወር የሰነበተው ለትግራይና የመተከል ተጎጂዎች የተጠራው የእርዳታ ዘመቻም የደረሰበት ታውቋል። በዝርዝር ጠብቁን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ መልሶ ማቋቋም ይረዳል በሚል ከሰጡት ከ200 ሺህ ብር በላይ ከሚገመት የገንዘብ መጠን በተጨማሪ ሌላም በእርዳታ መልክ የጨመሩት ከክልሉ አንኳር ችግሮች ውስጥ ለአንዱ መፍትሄ ይሰጣል የተባለው ልገሳ በዝርዝራችን አለ። በአማራ ክልል ልዩ ኃይልና ሚሊሻ በሱዳን ተወሮ የነበረው የሀገሪቱ ግዛት ተመላሽ ሆኗል የሚለው ዜናን አስመልክቶም የሚመለከተው የመንግስት አካልና የአካባቢው ተበዳይ በኩል ወሽመጥ የሚቆርጥ ምላሽ ተሰጥቷል። ዝርዝራችን ይዞታል። ብዙ አወዛጋቢ አስተያየቶች ሲሰነዘሩበትና በመስቀል አደባባዩና በምኒልክ አደባባዩ በሚል አንዳንዶች በሁለት የከፈሉት የዛሬ 125ኛው የአድዋ ድል መታሰቢያ በዓሉ በሰላም መጠናቀቁም ታውቋል። ለመሆኑ በዓሉ በነበረው ከፍተኛ ውጊያ መረጋጋት ጎሎባታል በተባለችው ትግራይስ እንዴት ተከብሮ ይሆን? ለዛም ዝርዝራችን የሚሰጠው ምላሽ አለ። ውድ ታዳሚያን ከላይ በሰማችኋቸውና ተጨማሪ ጉዳዮች የዛሬ የኢትዮ ታይምስ ዕለታዊ የዜና መርሃ ግብራችን ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን፣ በዚህ አጋጣሚ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ለመላው ጥቁር ሕዝቦች በሙሉም እንኳን ለ125ኛው የአድዋ ድል መታሰቢያ በሰላም አደረሰን ለማለት እንወዳለን። በአዲስ አበባ 125ኛው የአድዋ ድል በዓል በሰላም መከበሩን የከተማ ፖሊስ ኮሚሽን አስታውቋል። ህብረተሰቡ ላደረገው ቀና ትብብር ኮሚሽኑ ምስጋናውን አቅርቧል። 125ኛው የአድዋ ድል በዓል ፒያሳ አካባቢ ምኒልክ አደባባይ እንዲሁም መስቀል አደባባይ ተከብሯል። በተጨማሪም የድል በዓሉን አስመልክቶ መነሻውን ምኒልክ አደባባይ መድረሻውን አድዋ ድልድይ እያደረገ የእግር ጉዞ የተደረገ ሲሆን በዓሉን የከተማዋ ነዋሪዎች ወደ አደባባይ በመውጣት በተለያዩ ዝግጅቶችም ማክበራቸው ተገልጿል። ከዚህም ጋር በተያያዘ በትግራይ 125ኛው የአድዋ ድል በዓል ባለፉት ዓመታት በዓሉ ሲከበር በህዝቡ ዘንድ የነበረው መንፈስ በሌለበት፣ የትግራይ ህዝብ አደጋ ላይ በወደቀበት፣ ቅርሶች እና የቱሪዝም መስህቦች በወደሙበትና በተዘረፉበት ወቅት ላይ እየተከበረ እንደሚገኝ የትግራይ ክልል የባህልና ቱሪዝም ቢሮ አሳውቋል። እስከ ባለፈው ዓመት 124ኛ የአድዋ ድል በዓል ትግራይ ውስጥ የሀገሪቱ ፕሬዝደንት፣ ክልል ርዕሰ መስተዳደሮች፣ ቱሪስቶች፣ የክልሉና ከክልሉ ውጭ ያሉ ነዋሪዎች በተገኙበት በትግሉ ቦታ በድምቀት በጀግንነት ሲከበር ነበር። ዘንድሮ ግን ይህ ሁሉ ነገር የለም። የትግራይ ህዝብ አደጋ ላይ በወደቀበት፣ ታሪካዊ ተፈጥሯዊ ቅርሶች እየወደሙ፣ እየተደበደቡ፣ እየተዘረፉ ባለበት ሁኔታ፣ ባዕዳን ኃይሎች የሀገራችን ነጻነት በተጋፉበት ሁኔታ፣ ነጻነታችን ባልተከበረበት ሰዓት ነው በዓሉ እየተከበረ የሚገኘው ብሏል የትግራይ ባህልና ቱሪዝም ቢሮ። የዘንድሮ የድል በዓል በዚህ ሁኔታ መከበሩ እንደሚያሳዝነውም ገልጿል። ይህ ቢሆንም የአድዋ የድል በዓል መከበር ስላለበት በዓሉ በትግራይ ደረጃ መቀለ ከተማ ሆቴል ውስጥ እንደሚከበር ተገልጿል። በዓሉ ሆቴል ውስጥ እንዲከበር የተወሰነው የሰላም የጸጥታና ደህንነት ጉዳይ ችግር ስለሆነም ተብሏል። በአርቲስትና የሰብአዊ መብት ተሟጋች ታማኝ በየነ አሰባሳቢነት በተቋቋመው ሰብአዊነትና ፍቅር ለትግራይና ለመተከል ተጎጂዎች በሚል የእርዳታ ድጋፍ እንዲሁ በአርቲስቱ ዋና አቀነባባሪነት ሲሰባሰብ መቆየቱ ይታወሳል። በዚህ የማሰባሰቢያ ስራ ከሀገር ውስጥና ከሀገር ውጭ በተደረገ እርዳታ እስከ ባለፈው ቅዳሜ በተደረገው ማሰባሰብ 22 ሚሊዮን ብር የገንዘብ እርዳታ መሰብሰቡ ተነግሯል። በተደረገው እርዳታ የማሰባሰብ ሂደት ከገንዘብ ባሻገር ለምግብ ግብዓት የሚሆኑ ዱቄት፣ ፓስታ፣ መኮረኒና ዘይት መሰብሰቡ የተገለጸ ሲሆን በርካታ አልባሳትና የንጽህና መጠበቂያ ቁሳቁሶች መሰብሰባቸውን ለማወቅ ተችሏል። በዚህም የማሰባሰብ ሂደት ከተፈለገውና ከታቀደው በላይ መሰብሰብ መቻሉ የተገለጸ ሲሆን ከብርና ከቁሳቁስ ውጭ ለሁለቱ ክልሎች በደስታቸው ጊዜ ብቻ ሳይሆን በችግራቸውም በሀዘናቸውም ጊዜ አብሯቸው የሚቆም ማህበረሰብ እንዳለ ማሳያ ነው ተብሏል። ይህን ያሉት የማህበሩ የህዝብ ግንኙነት ኃላፊና አስተባባሪ ጋዜጠኛ በፍቃዱ አባይ ናቸው። ሰብአዊነትና ፍቅር ለትግራይና ለመተከል ተጎጂዎች ማህበር ዓለም አቀፍ እውቅና ያለው ግሎባል አሊያንስን ጨምሮ የኢትዮጵያ ቀይ መስቀል ማህበር፣ የኢትዮጵያ በጎ ፈቃደኞች ጋዜጠኛና አርቲስቶች ሰብአዊ ጥምረት የተሰኘው ማህበርና የትግራይና መተከል በጎ ፈቃደኞች የእርዳታ አሰባሳቢ ማህበርን ጨምሮ በጥምረት የተመሰረተ የሰብአዊ ድጋፍ ማህበር መሆኑም ተገልጿል። ዘገባ ያዱ ነው።
በተለያዩ የትግራይ አካባቢዎች የነዋሪዎች የውስጥ ሮሮና ብሶት የሚታዩ እውነታዎች ናቸው ይላል አልጀዚራ በትግራይ ያደረገው ቆይታ ሲዘግብ። የትግራይ ነዋሪዎች እንደሚገልጹት በኢትዮጵያ ሰሜኑ ክፍል ላይ የኤርትራ ወታደሮች እኩይ ተግባር ፈጽመዋል። አልጀዚራ በተንቀሳቀሰበት አካባቢ የትግራይ ነዋሪዎች ከምንም ነገር በፊት የሚያነሱት ጉዳይ የኤርትራ ወታደሮች የፈጸሙትን በደል ነው። የትግራይ ነዋሪዎች የኤርትራ ወታደሮች ከትግራይ እንዲወጡላቸው ባገኙት አጋጣሚ ጠይቋል። ዶክተር ሙሉ ነጋ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ከሁሉም በፊት የነገሮችን መሰረት ማወቅ ተገቢ መሆኑን ያነሳሉ። ለዚህም ሁሉ ምክንያት የሆነው የህወሓት ወታደሮች የኢትዮጵያ ሰራዊትና ማዕከላዊ ሰራዊት ላይ ጥቃት መሰንዘራቸው ነው ይላሉ። በአካባቢ ላይ ምንም አይነት ሌላ ተከላካይ ኃይል እንዳይኖር ያደረገውና ቦታውን ክፍት ያደረገው ህወሓት በሰራዊቱ ላይ የፈጸመው ጥቃት ነው ሲሉ ያስረዳሉ። እንዲሁም ህወሓት በአማራ ክልልና በኤርትራ ላይ የሮኬት ጥቃት ሲፈጽም እንደነበርም ያስታውሳሉ። ዓለም አቀፍ ኩባንያ ምርቶችን ለመንግስት የልማት ድርጅቶች አቅርበው እንዲከፋፈል ሊደረግ ነው። መንግስት ገበያውን ለማረጋጋት ዓለም አቀፍ ኩባንያዎች ምርቶችን ለመንግስት የልማት ድርጅቶች አቅርበው እንዲከፋፈል ሊደረግ መሆኑን የገንዘብ ሚኒስቴር ነው ያስታወቀው። ለዳቦ ፋብሪካዎች በገበያ ዋጋ የሚከፋፈል ስንዴ ወደ ሀገር ውስጥ መግባቱም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ለጋዜጠኞች በሰጡት መግለጫ ጠቅሰዋል። ሚኒስትር ዴኤታው መንግስት አሁን ያለውን የዋጋ ንረትና ገበያውን ለማረጋጋት የሚያስችል የአጭር ጊዜ መፍትሄዎችን ተግባራዊ እንደሚያደርግ አስታውቋል። መንግስት ገበያውን ለማረጋጋት በቀጥታ ግዢ ምርቶችን ከዓለም አቀፍ ኩባንያዎች በመግዛት ለመንግስት የልማት ድርጅቶች በማቅረብ የሚከፋፈልበት አሰራር ተግባራዊ እንደሚሆን ተናግሯል። ምርቶቹም በአለ በጅምላና በኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት መጋዘኖች በማስገባት የማከፋፈል ስራ እንደሚከናወንና ከዚህ በፊቱም በተለየ መልኩ መንግስት ጣልቃ በመግባት በክፍሉ ላይ ክትትልና ቁጥጥር እንደሚያደርግ ገልጿል። መንግስት አሁን የታየው የዋጋ ንረት ዋነኛ ምክንያት የንግድ አሻጥር ነው ብሎ እንደማያምንና የችግሩ መንስኤ የንግድ ስርዓቱ ችግር መሆኑን ሚኒስትር ዴኤታው ጠቁሟል። አሁን ያለው የዋጋ ንረት ባለፉት ከ10 እስከ 15 ዓመታት ጊዜ የተከማቸው የዋጋ ንረት ውጤት ነው ብለዋል። ሚኒስትር ዴኤታው በሀገሪቱም ወቅታዊ የማክሮ ኢኮኖሚ ጉዳይ ላይ ከሰጡት ውስጥ አንኳር ሀሳቦቹ መካከል ዋና ዋናዎቹ ተብሎ የተገለጹትም ከላይ ለእናንተ የደረሰው ነው። ከዚህም በተጨማሪ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ጨምሮ መሰረት የተቀመጠላቸውና በግንባታ ላይ የሚገኙ ሀገራዊ ፕሮጀክቶች እንዲጠናቀቁ አስፈላጊው የፋይናንስ ድጋፍ እንደሚደረግ ተናግረዋል። የገንዘብ ሚኒስቴር በአጠቃላይ ፕሮጀክቶችን መቆጣጠር የሚያስችሉም የአሰራር ስራ መዘርጋቱንና የፕሮጀክቶች አፈጻጸም ግምገማን መሰረት በማድረግ ገንዘብ እንደሚለቀቅ አስታውቋል። የውጭ ኩባንያዎች ብቻ ዕቃ በዱቤ ከውጭ ሀገር እንዲያስገቡ የሚያደርገው መመሪያም የኢትዮጵያ ብሔራዊ ባንክ እያሻሻሉ እንደሚገኝ ያነሱት ሚኒስትር ዴኤታው የሀገር ውስጥ ባለሀብቶች ዕቃ በዱቤ ከውጭ ሀገር እንዲያስገቡ እንደሚፈቀድላቸውም አክለዋል። የታክስና የቀረጥ እፎይታዎችን በገንዘብ ሚኒስቴር በኩል ብቻ እንዲሰጡ የሚያስችል አዋጅ እየተዘጋጀ መሆኑ ተጠቁሟል። በቡድን 20 አባል ሀገራት የዕዳ ማቅለያ ማዕቀፍ ውስጥ ኢትዮጵያ መካተቱም ከፍተኛ የብድር እፎይታ እንደሚሰጣትም ነው የተገለጸው። ባለፈው አንድ ዓመት ከ6 ወር አጠቃላይ የኢትዮጵያ የብድር ጫና ከ6 እስከ 7% መቀነሱን ያነሱ ሲሆን ይህም የዕዳ ጫናው በአጠቃላይ ሀገራዊ ምርት መጠን ጋር ሲነጻጸር የነበረው ድርሻ ወደ 51.5% ዝቅ ማለቱ ተጠቁሟል። ዓለም አቀፍ የፋይናንስና ተቋማት የኢትዮጵያ ኢኮኖሚ እድገት አስመልክቶ የሚያወጧቸው ትንበያዎች የኢትዮጵያ መሰረታዊ ኢኮኖሚ ሁኔታም የእድገት ምንጮችን ያላገናዘቡ በመሆናቸው መንግስት ይህን የማስረዳት ተግባር እያከናወነ ይገኛል ብሏል። እንደ ENA ዘገባም ጋዜጠኛ ግርማይ ገብሩ በቁጥጥር ስር ዋለ ተብሏል። የቢቢሲ የትግርኛ ቋንቋ አገልግሎት ጋዜጠኛው ግርማይ ገብሩ ዛሬ በመቀለ ከተማ በወታደሮች ቁጥጥር ስር መዋሉን ቢቢሲ አስታውቋል። የዓይን እማኞች ጋዜጠኛ ግርማይ ገብሩ ወታደሮች ከነበረበት ካፌ ይዘው ሲሄዱ መመልከታቸውን ተናግረዋል። ቢቢሲ ጋዜጠኛው በምን ምክንያት በቁጥጥር ስር እንደዋለ የማውቀው ነገር የለም ብሏል። ነገር ግን ጋዜጠኛ ግርማይ እዛው በመቀለ ከተማ ውስጥ ወደሚገኝ ወታደራዊ ካምፕ መወሰዱን ሪፖርት እንደደረሰው ገልጿል። ከጋዜጠኛ ግርማይ ገብሩ በተጨማሪ ሌሎች አራት ሰዎች አብረውት ወታደራዊ ልብስ በለበሱ ወታደሮች በቁጥጥር ስር ውለዋል ነው የተባለው። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በአድዋ ክብረ በዓል ላይ ያስተላለፉትን መልእክትም በአበይት ነጥቦች ሲዳሰሱም ከዚህ በኋላ የሚከበሩ በዓላት ዝግጅት ለአማራ ሕዝብ በሚመጥን መልኩ ይከበራል ብለዋል። የኢትዮጵያ የምንጊዜም ጠላት ጁንታው ከተቀበረ በኋላ ማክበራችን ልዩ ያደርገዋል ያሉት አቶ አገኘሁ ከዚህ በኋላ ማንም ኃይል የአማራን ሕዝብ ለማጥቃት ከሞከረ ተመጣጣኝ እርምጃ ይወሰድበታል። ነጻነታችን አውጀናል። ለዳግም ባርነት አንዳረግም። አድዋን የነጻነት ማንጸባረቂያ አድርገን እናስበዋለን። የአማራን ሕዝብ ለመከፋፈል የሚደረግን ጥረት አንታገስም። የውጭ ኃይሎች በኢትዮጵያ ውስጥ ጉዳይ ጣልቃ መግባት ሊያቆሙ ይገባል። ኢትዮጵያውያን ዳያስፖራዎች እውነቱን ለዓለም እንዲያሳውቁም ጥሪ ያቀርባለሁ። ህብረተሰቡ ሰላሙን ለማረጋገጥ አካባቢውን ነቅቶም ይጠብቅ ሲሉ በባህር ዳር መልእክት ማስተላለፋቸው ተገልጿል።
የኢትዮጵያ ሉዓላዊ ድንበር ጥሶ ወረራ የፈጸመው የሱዳን ሰራዊትን አስመልክቶ መንግስት ፈጣን እልባት ሊሰጠው እንደሚገባ በአካባቢው በእርሻ ስራ የተሰማሩና የአካባቢው ነዋሪዎች ተናግረዋል። ሰሞኑን በተለያዩ መገናኛ ብዙሃን በኢትዮጵያ መንግስት የሚደግፈው የአማራ ሚሊሻና ኃይል የሱዳን ሰራዊትን ከአካባቢው አስለቅቋል የሚል ዜና እውነት አይደለም ሲሉ የአካባቢው ነዋሪዎች ለቪኦኤ አሳውቀዋል። መተማ ዮሐንስ ላይ በ1300 ሄክታር መሬት ላይ የተለያዩ ሰብሎችን አልምተው እንደነበር የተናገሩት አቶ አደራጁ አስማማው ጥቅምት 29 2013 ዓ.ም ሰብሉን በመሰብሰብ ላይ እንዳሉ በሱዳን ሰራዊት አካባቢ መወረሩን አስታውሰዋል። የሱዳን ጦር የእርሻ ማሳቸው የወረረው ስፍራው ላይ የነበረው የኢትዮጵያ መከላከያ ሰራዊት ለቆ በወጣ በሁለተኛው ቀን እንደነበር ገልጸዋል። የሱዳን ጦር ወደ አካባቢው እንደገባ ንብረት መዝረፉን የተናገሩት አቶ አደራጀው ወታደሮቹ ካምፕ ላይ የነበረው ወፍጮ፣ የጋራዥ ዕቃና ሌሎች ቁሳቁሶች እንዲሁም ነዳጅ መዝረፋቸውን ተናግረዋል። በተመሳሳይ የእርሻ ማሳቸው በወረራ ምክንያት መስተጓጎሉን በመተማ ወረዳ ደለሎ አካባቢ የሚሰሩ ባለሀብት አቶ ከሰተ ተናግረዋል። የእርሻ ማሳቸው እንደተያዘባቸው የሚገልጹት ባለሀብቱ መንግስት በድርድር የሚሆን በሌላ መንገድ የተያዘባቸውን ቦታ እንዲያስለቅቅላቸው ጠይቀዋል። በተጨማሪም መንግስት እንዲደጉማቸው፣ ሌላው ቀርቶ የደረሰባቸው ኪሳራ እንዲያውቅላቸው አቤትም ብለዋል። የሱዳን ሰራዊት ቁጥርን በመጨመር ከባድ መሳሪያ እያስጠጋ መሆኑን በንግድ ስራ የሚተዳደሩ የሽንፋ ቀበሌ ነዋሪ አቶ እያዩ ፍቃዱም ተናግሯል። የአማራ ክልል ልዩ ኃይልና ሚሊሻ የሱዳን ሰራዊትን አስለቅቋል እየተባለ በመገናኛ ብዙሃን የሚነገረው እውነት አይደለምም ተብሏል። በእኛ ቀጠና ከቋራ ተነስቶ እስከ መተማ ባለው እንዲህ ያለ ነገር የለም። አሁንም በደለሎ መስመር እዛ ምንም የለም። እኛም በዜና መልክ ሰምተነዋል። በየትኛው በኩል እንደሆነ ልናውቅ አልቻልም። ሱዳኖች አሁንም ከባድ መሳሪያ እያመጡ እያስጠጉ ነው ብለዋል። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በኢትዮጵያና ሱዳን ድንበር ላይ ያለው ሁኔታ መባባሱና የሱዳን ወታደሮች በአራት አቅጣጫ 40 ኪሎ ሜትር ጥሰው መግባታቸውን አሳውቀዋል። ከዚህ ቀደም በሱዳን ወረራ ከ200 በላይ የአርሶ አደር ንብረት ወድሟል። ይህም ወደ 1 ቢሊዮን ብር የሚደርስ ነው። ከ400 እስከ 450 የሚደርስ አባወራና እማወራ መፈናቀሉን፣ ሰላም ባር ቀበሌ ሙሉ በሙሉ በተለያዩ መንገድ ማለትም በዝርፊያና ቃጠሎ መውደሟን ሪፖርት እንዳደረጉ አስታውሰው አሁን ያለው ሁኔታ ይኸው እንደሆነ ገልጿል። የሱዳን ሰራዊት አሁንም ተጨማሪ ቦታ ለመያዝ ከባባድ መሳሪያዎች በአካባቢው የጸጥታ መዋቅር ሊመከት በማይችል ሁኔታ የመተኮስ ጉዳት እያደረሱም የመውጣት እንቅስቃሴ አለ። አሁንም ያኔ ከያዙ ቦታ ወደ ኋላ የተመለሱበት የምናውቀው ቦታ የለም። የሱዳን ሰራዊት ቦታ ይዘው ወረው እንደተቀመጡ ነው ያሉት። የአማራ ሚሊሻ፣ የክልል ልዩ ኃይል፣ የጸጥታ መዋቅር ቦታውን አስለቀቀ የሚባለው በተመለከተ የተጠየቁት አቶ ደሳለኝ ይህ ሀገርን ከመውረር በላይ አሳንሶ ለማሳየት የሚደረግ ነው። ሁለት ጊዜ ክህደት ነው። በእኛ በኩል ያጠቃነውም ያስለቀቅነውም ቦታ የለም። ለግጭትና ለጦርነት ብለን አስበን አልተንቀሳቀስንም። ራሳችንና ቀጠናችንን በማንጠብቅበትና ከህወሓት ጋር በነበርንበት ሁኔታም ሙሉ አቅማችን ወደ ተለያየ ቦታ እንደሄደ አስበው ነው ያደረጉት። አሁን ላይ መንግስት በሰላማዊና ዲሞክራሲያዊ መንገድ ይፈታዋል ብሎ ህዝቡ እየጠበቀ ነው ብለዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተለቀቀ በተባለው ቦታ ዙሪያ ዝርዝር መረጃ እንደሌላቸው ተናግረዋል። ሰሞኑን በድንበር አካባቢ ግጭት ስለመኖሩ የተጠየቁት አምባሳደር ዲና በዚህ ጉዳይ ዝርዝር መረጃ እንደሌላቸው ነው የገለጹት። በቲክቫ የተዋቀረው የአሜሪካ ድምጽ ዘገባም። ሱዳንና ግብጽ ወታደራዊ ትብብር ስምምነት ተፈራረሙ። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮችም በካይሮ ተገናኝተው በህዳሴ ግድቡ ድርድር ላይ ያላቸውን አቋም ገልጸዋል። ግብጽ በሁሉም ወታደራዊ መስኮች የሱዳን ጥያቄዎችን ለማሟላት ዝግጁ መሆኗን አስታውቃለች። ሁለቱ ሀገራት በግብጽ ዋና ከተማ ካርቱም የተካሄደው የግብጽና የሱዳን የጋራ ወታደራዊ ኮሚቴ ሰባተኛ ዙር ስብሰባ መጠናቀቂያ ላይ ነው ስምምነት የተፈራረሙትም። በብዙዎች ዘንድ ለኢትዮጵያ ማስጠንቀቂያ እንደመስጠትና እንደማስፈራሪያ የተወሰደው ይህ ስምምነት ሁለቱ ሀገራት ጠቅላይ ኤታማዦር ሹሞች ናቸው የተፈራረሙትም። ላለፉት ወራት የጋራ ወታደራዊ ልምዶች በማድረግና በከፍተኛ ወታደራዊ ባለስልጣኖች አማካኝነት አንዳቸው ወደ ሌላኛው ተደጋጋሚ ጉብኝቶችን በማድረግ ከፍተኛ ወታደራዊ ግንኙነት ያደረጉ ሲሆን የዛሬው ስምምነት ፊርማም የዚህ ማሳረጊያ ነው። የግብጽ ጠቅላይ ኤታማዦር ሹም ሌተናንት ጀነራል መሐመድ ፋሪድ ስምምነቱን በተመለከተ በሰጡት አስተያየት ከሱዳን ጋር ያለው የወታደራዊ ትብብር ደረጃ ከዚህ በፊት ታይቶ የማይታወቅ ነው ሲሉ ገልጿል። ሀገራቸው የሱዳን ጥያቄዎችን በሁሉም ወታደራዊ መስኮች ለማሟላት ዝግጁ መሆኗን በአጽንኦት ተናግሯል። ለዚህም በምክንያትነት ያስቀመጡት ሁለቱም ሀገራት የጋራ ፈተናዎች አሉባቸው የሚል ነው። ማንኛውም ድንገተኛ ሁኔታዎችን ለመቋቋም የተስማማም ተግባራዊ ለማድረግ ዝግጁ ሀብት፣ ጠንካራ ፍላጎትና ውሳኔ ያለን በማለት በግልጽ ቋንቋ ሱዳን ወታደራዊ ድጋፍ ከጠየቀች በማንኛውም ጊዜ ለመድረስ ግብጽ ዝግጁ መሆኗን አረጋግጧል። የሱዳን ጠቅላይ ኤታማዦር ሹም ሌተና ጄኔራል መሐመድ ኦስማን አል ሁሴን በበኩላቸው አሁን ያሉብን ፈተናዎች ለመወጣት የሚሰጡን ጠንካራ ድጋፍ የግብጽ ሰራዊት አባላት እናመሰግናለን ብሏል። ስምምነቱ የሁለቱን ሀገራት ብሔራዊ ደህንነት ለማረጋገጥ ያለመ ነው ሲሉም አክሏል። ዛሬ ስምምነቱ በተፈረመበት ወቅት አዲሷ የሱዳን የውጭ ጉዳይ ሚኒስትር ማርያም አልማህዲም ካርቱም ተገኝተው ከግብጽ አቻቸው ሳሚ ሹክሪ ጋር ተወያይቷል።
ሁለቱ አካላት ከውይይታቸው በኋላ በሰጡት የጋራ መግለጫ በታላቁ የኢትዮጵያ ህዳሴ ግድብ ድርድር መጓተት ኢትዮጵያን ተጠያቂ አድርገዋል። በቀጣይነት በሚኖረው ድርድር ላይ ከአፍሪካ ህብረት በተጨማሪም የተባበሩ መንግስታት፣ አሜሪካና የአውሮፓ ህብረትን በአደራዳሪነት እንዲሳተፉ የጋራ አቋም መያዛቸውን የገለጹትም ኢትዮጵያ ከአፍሪካ ህብረት ውጭ ሌላ አደራዳሪ እንደማትሻ በተደጋጋሚ አስታውቃለች። በህዳሴ ግድብ ጉዳይ በሶስቱ ሀገራት መካከል ካለው ከፍተኛ አለመግባባት በተጨማሪ ኢትዮጵያ በድንበር ጉዳይ ደግሞ ከሱዳን ጋር ውጥረት ውስጥ እንደምትገኝ የሚታወስ ነው ሲል አል ዐይን አስነብቧል። ይህ በእንዲህ እንዳለ ሀገራችን ቁልቁል ለመግፋት የሚሞክሩ ኃይሎች ከህዝባችን ጋር በጋራ እናሸንፋቸዋለን ሲሉ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሀገራችን ቁልቁል ለመግፋት የሚሞክሩ ኃይሎችን ከህዝባችን እናሸንፋቸዋለን ሲሉ ነው የተናገሩት። አቶ ደመቀ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ኢትዮጵያ ውስጣዊና ውጫዊ ፈተናዎች በመቋቋም የከፍታ ጉዟን ቀጥላለች ብለዋል። የእውነትና የፍትህ መንገድን በመከተል ሁሉንም የመፍትሄ አማራጮች ታጥቀን ተዘጋጅተናል ሲሉም ነው የገለጹትም።